ረታን ከፋብሪካው ውጭ እንዲሆን በአካባቢው የሚያጋጥሙ የጸጥታ ችግሮች በፋብሪካው ሕልውና ላይ ሊያሳርፍ የሚችለውን አደጋና ስጋት ናቸው።
ቢያንስ መንገዱ ላይ እንኳን ጸጥታ አለመኖር፣ ነዳጅን የሚያክል ማቅረብ ባለመቻሉ ምርት ማስተጓጎል ነገር አጋጠመን እያለ ነው። ስለዚህ ነገሮች ከከፉ ወደዛ ሊሄድ ይችላል። ግን አሁን ባለው ሁኔታ ነዳጅ ትላንትና ገብቷል። አሁን ወደዛ ወደ ምርት ሂደት የሚገባበት ሁኔታ ነው የሚኖረው።
ከዛሬ በኋላ ግን ወደ ስራው ይመለሳል ማለት ነው
ብለን ነው የምንጠብቀው። ነዳጅ ከቀረበ ከዛ በኋላ አገዳ ቆርጦ ማቅረብ ሂደት አለ። ስኳር የሚወጣው እንግዲህ 24 ሰዓት 48 ሰዓት ጠብቆ ነው።
የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ በቀለ ደቻሳ እንደሚሉት ግን የነዳጅ ማመላለስ ስራው የተቋረጠው በጸጥታ ችግር አይደለም።
Rakkichi rakkoo nageenyaa otoo hin ta'in hanqina galteeti.
ችግሩ የጸጥታ ሳይሆን የግብዓት ችግር ነበር። ለፋብሪካው ነዳጅ በሚያቀርበው ኖክና በትራንስፖርት ነዳጁን በሚያጓጉዙት መካከል በተፈጠረ ችግር ነው በቂ ነዳጅ በሰዓት ባለመድረሱ ፋብሪካው ስራውን ያቆመው። ይሄ ደግሞ በተደረገው ውይይት ተፈቶ አሁን ነዳጅም ፋብሪካው ጋር ደርሷል። እንደ ዞኑ የጸጥታ ችግር ይኖራል፣ ግን ለፋብሪካው ስራ ማቆም ምክንያት አልሆነም። ህይወቱን በፋብሪካው ላይ የመሰረተ ማህበረሰብ ከ13 ሺህ በላይ ነው። ህዝቡ ተደራጅተው ፋብሪካውን ከጸጥታ ኃይል ጋር እየጠበቀ ነው። ባለፈው ጊዜ ሸኔ በሚባል ኃይል የሸንኮራ አገዳና ተሽከርካሪዎችን የማቃጠል ሙከራም ከሽፏል። አሁን በፋብሪካው ዙሪያ ምንም ችግር የለም።
Completely iddoo sanaa dhaabbatee akka jiru qabachuun barbaachisaa ta'a.
ከዚህ ቀደም በውስን የፋብሪካው ሸንኮራ አገዳና ትራክተሮች ላይ የቃጠሎ አደጋ ያደረሱት ግን ሸኔ ያሉት በአካባቢው በሽምቅ ውጊያ የሚንቀሳቀሰው የኦሮሞ ነጻነት ጦር መሆኑን አብራርተዋል። በዞኑ የጸጥታ ችግሮች መኖራቸውን ያልሸሸጉት ኃላፊው በአሁኑ ወቅት ግን ለፋብሪካው ስራ መደናቀፍ የሚያበቃ የጸጥታ ችግር አለመኖሩን ተናግረዋል። በኦሮሚያ በተለያዩ አካባቢዎች የሚንቀሳቀሰውና በሀገሪቱ የህዝብ ተወካዮች ምክር ቤት ሸኔ በሚል ስም በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን በተለይም በምዕራብ ኦሮሚያ ከተለያዩ የጸጥታ መደፍረሶች ጋር ስሙ በተደጋጋሚ ይነሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በኢትዮጵያ ሊደረግ የታሰበውን አገራዊ ምክክር የሚመራው ኮሚሽንን የማቋቋሙ ሂደትና እጩ ኮሚሽነር ሆነው የቀረቡት ሰዎች ላይ ግልጸኝነትና የታማኝነት ጥያቄ የተነሳበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የዚህ ስራ ሂደት ግልጽነት ይጎድለዋልና በጉዳዩ ላይ ዳግም ምክክር እንዲደረግበት 45 የፖለቲካ ፓርቲዎች ተወያይተው ውሳኔ ማሳለፋቸውን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
ገዢው ብልጽግናን ጨምሮ 56 የፖለቲካ ፓርቲዎችን ያቀፈው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ለኢትዮጵያ ችግሮች ዘላቂ መፍትሄ እንደሚያመጣ ታምኖበት የተጀመረው የብሔራዊ ምክክሩ ሂደት ከጅምሩ ግልጸኝነትና ታማኝነቱ ላይ ጥርጣሬዎች በማጫሩ እንቅስቃሴው ድጋሜ እንዲታይ ጠይቋል። አሳታፊና አካታች ብሔራዊ ውይይቶችን ማድረግ ዋነኛ የችግሮች መፍትሄዎች ናቸው ስንል 3 ዓመታትን ጮኸናል ያሉት የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌ፣ መንግስት በዚህ አምኖበት ጅምሩን ቢያከናውንም የሂደቱ ተአማኒነት ላይ ግን ከ56ቱ ፓርቲዎች መካከል 45ቱ ተወያይተው ይህንን ወስነዋል ብለዋል።
የኮሚሽኑን መቋቋም በመርህ ደረጃ ፓርቲዎች ተስማምተን ነበር። ሂደቱ ሲጀመር ግን አሳታፊና ግልጽ አልነበረም። Screening ኡ ታማኝ አልሆነም፣ አላሳተፈም። አንዳንድ ግድፈቶችን ስላየን እስቲ ከመነሻው ችግር ውስጥ ከምንገባ ቆም ብለን reconsider እናርግና እንምከርበት፣ እንነጋገር፣ እንምከር፣ ችግሮችን ፈተን አብረን እንሂድ የሚል ነው።
የጋራ ምክር ቤቱ ለጉዳዩ በሰጠው ክብደት ለሚመለከታቸው ሁሉ ደብዳቤ ከመጻፍ አልፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጋርም በግንባር ተነጋግረናል ያሉት ዶክተር ራሄል ባፌ እስካሁን ግን ያገኘነው ምላሽ የለም ሲሉ ገልጸዋል።
የአንድ ፓርቲ ወይም የመንግስት ወይም የፖለቲካ ፓርቲዎች issue አይደለም፣ እያንዳንዱ ኢትዮጵያዊ issue ስለሆነ ይሄ ችግራችንን እንደ ሀገር የምንፈታው ነገር ነው እንጂ በ life time አንድ ጊዜ የሚመጣ አጋጣሚ እንጂ እንደ ምርጫ አይ አሁን እንለፈውና በ5 ዓመት እንፈታዋለን ወይ next year እንፈታዋለን ወይ እንደዚህ ከወር በኋላ የምንለው ነገር ስላልሆነ ስኬታማነቱ ላይም እኮ ትኩረት ሰጥተን መሄድ አለብን በሚል ነው።
ጉዳዩን የፖለቲካ ፓርቲዎች፣ የሲቪክ ድርጅቶችና ሌሎችም የሚመለከታቸው ሊመክሩበት ይገባል ያለው የፖለቲካ ፓርቲዎች የጋራ ምክር ቤት በተለይ አሁን ለኮሚሽነርነት ከተመረጡት ውስጥ ከአሰራሩ ውጭ የሁለት ሀገር ዜግነት ያላቸውና የኢህአዴግ አባል የነበሩ ሰዎች እጩ ሆነው መቅረባቸው ተገቢነት የሌለው መሆኑን ሰብሳቢዋ ገልጸዋል።
632 ተጠቁሟል ከተባለ 632ቱ is it really የተጠቆሙት እነዚህ ብቻ ናቸው ወይ? Really እነዚህ በዚህ screening ተመርጠው ነው ወይ ወደዚህ የመጡት? ምንድን ነው መስፈርቱ ሲባል መስፈርት የለም፣ አልተቀመጠም። የምናውቀው ግልጽ የሆነ መስፈርት የለም። ግልጽ የሆነ የስድስት 132ቱ ዝርዝር የለም፣ 42ቱ በምን ተለዩ አይታወቅም። እንደዚህ አይነት ነገሩ ጥርጣሬ ይፈጥራል። ሁለተኛ ደግሞ specific መጥተን 42ቱን tick አድርገን ስናይ የዚህ የኮሚሽን አዋጁ የደነገጋቸውን ድንጋጌዎች ይጥሳል። ለምሳሌ አንደኛው ተራ ቁጥር ላይ ኢትዮጵያዊ ዜጋ ይላል። እነዚህ 42ቱ ውስጥ dual ዜግነት ያላቸዋል፣ ገለልተኛ የሆነ ይላል። በርከት ያሉ ከ10 በላይ የሚሆኑ አምባሳደሮች፣ ሚኒስትሮች፣ የኢህአዴግ ተሿሚዎች የነበሩ የተመረጡበት ነው። እነዚህ ባለድርሻ አካላት ናቸው። በየመጡበት ክልል በየወረዳ ከህዝቡ ጋር መደራደር ያለባቸው ናቸው እንጂ አደራጆች መሆን አስቸጋሪ ይሆናል። ህዝቡ trust ያጣል። እንደው ደጋሽም ተጠሪም ሲሆኑ በጣም አስቸጋሪ ነው። እንደዛ አይነት ነው የሆነብን። ስለዚህ ይሄ ነገር እያስተካከልን እየፈታን እየፈታን ነው መሄድ ያለብን understanding ላይ።
የሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባካሄደው ልዩ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን በ13 ተቃውሞና በአንድ ድምፅ ተአቅቦ ማጽደቁ ይታወሳል። 11 ኮሚሽነሮች ይኖሩታል የተባለው የሀገራዊ ምክክር ኮሚሽኑ በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣ ተብሎ የተገለጸውን ልዩነት መፍታትና ሀገራዊ አንድነትን ማምጣት ያስችላል ተብሏል። በተጨማሪም በፖለቲካና በሀሳብ መሪዎች እንዲሁም በህብረተሰቡ ውስጥ በመሰረታዊ ሀገራዊ ጉዳዮች ላይ የሚታየን ልዩነት ለመፍታት መግባባት ለመፍጠር ይረዳል በሚል እንደቀረበም ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የጀርመኑ መራሄ መንግስት ኦላፍ ሾልስ በዩክሬንና በሩሲያ መካከል ለተቀሰቀሰው ቀውስ መፍትሄ ለማግኘት ዛሬ ሩሲያ ሞስኮ ገብተዋል። ሾልስ ወደ ሩሲያ ከማቅናታቸው በፊት ትናንት በዩክሬን መዲና ኪየቭ ከፕሬዚዳንት ቭላዲሚር ዜሌንስኪ ጋር ለቀውሱ መፍትሄ በማፈላለግ ረገድ ተወያይተዋል። የዩክሬን ሩሲያ ቀውስን በዲፕሎማሲ ለመፍታት ሾልስ ከቀናት በፊት በዋሽንግተን ዲሲ ከፕሬዚዳንት ጆ ባይደን ጋር መገናኘታቸው ይታወቃል። በሌላ በኩል ዛሬ ከቀትር በፊት ሩሲያ በዩክሬን ድንበር ላይ አስፍራቸው የነበሩ በሺዎች የሚቆጠሩ ጦር ሰራዊቶቿን ወደ ኋላ መመለስ መጀመሯን ስጋት የጣጠላበት ውጥረት መርገቡ እፎይታን ፈጥሯል። የሩሲያ ዩክሬን ውዝግብ፣ የጀርመኑ ቻንስለር የዲፕሎማሲ ጥረትን በተመለከተ የበርሊን ወኪላችንን እዚህ ስቱዲዮ ከመግባቴ በፊት ጠይቄው ነበር። ይልማ ኃይለ ሚካኤል፣ የጀርመኑ መራሄ መንግስት ኦላፍ ሾልስ ዛሬ በሞስኮ ክሬምሊን ቤተ መንግስት ከፕሬዚዳንት ፑቲን ጋር ተገናኝተው ተወያይተዋል። ከፍተኛ ውጥረት ነግሶበት የነበረው የዩክሬንና የሩሲያ ውዝግብ እንደው ትንሽ ላላ ያለ ረገብ ያለ ይመስላል። ሩሲያ ዩክሬን ድንበር ላይ ያሰፈረችውን ጦሯን ወደኋላ እየመለሰች እንደሆነ አሁን ከጥቂት ሰዓታት በፊት አስታውቃለች እና ዲፕሎማሲው እየሰራ ነው ማለት ይቻላል? ስኬታማ ሆነ ማለት ይቻላል? የጀርመኑ ቻንስለር ከቀናት በፊት ዋሽንግተን ዲሲ ነበሩ። ትናንትና ደግሞ ዩክሬን ኪቭ ከፕሬዚዳንቱ ጋር ተገናኝተዋል። አሁን ዛሬ ደግሞ ክሬምሊን ላይ ናቸው። ምናልባት ስኬታማ እየሆነ ነው ማለት ይቻል ይሆን?
በሚገባ ወደዛ ነው አቅጣጫ ሄደው። ምክንያቱም እዚህ እንደሚባለው ጀርመኖችም እንደሚያምኑበት ደግሞ ከጦርነት ይልቅ መነጋገር መፍትሄ የሚሰጥና ወደ መፍትሄ የሚወስድ መንገድ ነው ብሎ ነው የሚያምኑት። ጀርመኖችም ሲናገሩ ነበር ደጋግመው። ሌሎቹ የጦር መሳሪያ የጦር አማካሪዎች በሚልኩበት ሰዓት ጀርመኖች እኛ ጦር መሳሪያ ለዩክሬን አንሰጥም ብለው ነው እስካሁን ድረስ የሚቆሙት። ትላንትናም እንዳነሳሽው ኪቭን በነበሩበት ጊዜ የጦር መሳሪያ የሚለውን ጥያቄ የዩክሬኑ ፕሬዚዳንት ሲያነሱ ቻንስለሩ ኦላፍ ሾልስ እንዳሉት ከሆነ የለም፣ እኛ የገንዘብ እርዳታ ልናደርግላቸው እንችላለን፣ የጦር መሳሪያ ግን ባለው በዚህ በጀርመንም ሀገር ሕግ መሰረት ግጭትና ውዝግብ ባለበት ቦታ አንልክም ነው ያሉት። ከዚህ ተነስተው ነው እንዳውም እንዳዳመጥኩት ከፕሬዚዳንት ፑቲን ጋራም ሲገናኙ ፕሬዚዳንት ፑቲንም እንዳሉት ከጀርመን ጋራ እንደ ሌሎቹ ሀገሮች አይደሉም፣ ያለን ወዳጅነትና ያለን መቀራረብ ከፍ ያለ ነገር ነው ብሎ ነው እና ፍንጭ የሚያሳይ ነው። በሁለት ነገሮች ነው። አንደኛውን አንስተሸዋል። ወደ 30,000 የሚጠጉ የሩሲያ በልምምድ ላይ የሚገኙ ድንበሩ ላይ ጦር ኃይሎች ወደ ካምፓቸው እንዲመለሱ ተደርጓል። ሁለተኛው ነጥብ ደግሞ በምስራቅ ዩክሬን የሚገኘውን አካባቢ በሚመለከተው ላይ ነው። እነሱ አብዛኛዎቹ የሩሲያ ተወላጆች ናቸው። እነዚህ ሁለቱ አካባቢዎች ወደፊት ከዩክሬኑ ፕሬዚዳንት እንደተሰማው ምርጫ እዛ አካባቢ እንደሚደረግ፣ ራሳቸውን በራሳቸው ለማስተዳደር የሚችሉበትን የአውቶኖሚ መብታቸውን እንደሚከበርና ከዚሁ ጋር ተያይዞ ደግሞ የዩክሬን ህገ መንግስትን አስመልክቶ የህገ መንግስት ተሻሽሎ እንደሚወጣ ፍንጭ ስላሳዩ እነዚህ ሁለቱ ነጥቦች በውጥረት ላይ ይገኛል የተባለውን እንዳውም ጦርነት ዛሬ ወይም ነገ አሜሪካኖቹ እንደሚሉት ይነሳል የሚለውን ነገር ረገብ እንዳደረገውና መልክ እንደሰጠው የሚያሳዩ ፍንጮች ናቸው።
ግን እንደው በዚህ በዩክሬንና በሩሲያ ውዝግብ ላይ ጀርመን ብዙ ትችት እንደደረሰባት ነው የሚነገረው። በዚህ በጦር መሳሪያው ነው ወይም ደግሞ ነዳጅ ማስተላለፊያ ቧንቧ ከሩሲያ በዩክሬን በኩል የሚመጣው ነው? ምንድን ነው ነገሩ? ትችቱ ምንድን ነው የደረሰባት?
ሌሎቹ አሁን ለምሳሌ እያንዳንዱ ሀገር ደግሞ እያንዳንዱ መንግስትም ጀርመንን የሚተቸው ከራሳቸው አቋም ተነስቶ ነው። አሁን አሜሪካኖች የጀርመንን የውጭ ፖሊሲና የራሻና የጀርመንን ግንኙነት ሲተቹ ሁል ጊዜ የሚያነሱት የዚህ የነዳጅ ቧንቧው ይዘጋ የሚለውም ሁኔታ አንስተው ነው። በሱ ፋንታ ከኛ ግዙ የሚለውን ነገር ነው የሚያቀርቡት። እነሱ ደግሞ ለየት ያለ ነው፣ በመርከብ የሚመላለስ ነገር ነው። ይህንን ጀርመኖች በሆነውም ባልሆነውም ምክንያት ይሁን መጨበጫም በሌለው የማይቀበሉት ነገር ነው። በሌላው አካባቢ ምንድን ነው የጀርመንና የራሻ ግንኙነት እንደዚህ አይነት አመለካከት አለ። የጀርመን ጭንቅላትና የራሻ ተፈጥሮ ሀብት እነዚህ ሁለቱ አንድ ላይ ከገጠሙ ወደፊት እነዚህ ሁለቱ ሀገሮች አውሮፓን ብቻ ሳይሆን ዓለምን ሊገዙ ይችላሉ ነው። ደግሞ መመልከት እንደምንችለው የሩሲያ ግዛት ከአንድ አህጉር በላይ ነው እና እነዚህ ሁለቱ አንድ ላይ ከገጠሙ አስቸጋሪ የሚሆንበት ነገር ነው እና ሁል ጊዜ አያይዘው የሚያነሱት ሰንካላ የሆኑ ነገሮችን አምጥቶ ችካል በመትከል ግንኙነቶች እንዳይኖሩ በማድረግ ነው። ግን በሁለቱ ሀገሮች መካከል የቀረበ ግንኙነት አለ። በተለይ ደግሞ የሶሻል ዲሞክራቱ ሚስተር ኦላፍ ሾልስ በፊት የነበሩት ሚስተር ጌርሃርድ ሽሮደር ከራሻ ጋር ያላቸውን ወዳጅነትና ግንኙነት እንዳውም በዚሁ ነዳጅንም በተመለከተ በሌሎችም አቅጣጫዎች የፑቲን ወዳጅና ጓደኛ በመሆናቸው የሚሰሩት ነገር አለ። ይህንን የሚጠራጠሩ በእኔ ግምት የማይሆን ጉዳዮችን ያነሳሉ። ግን ጀርመንም ደግሞ ካለችበት ጂኦግራፊ አቀማመጧ ተነስታ ከራሻ ጋር ወዳጅነት እንጂ ከራሻ ጋር ጦርነት ወይም ግጭት የሚለውን ነገር አትቀበልም። ነገሮችም ችግሮችም ቢኖሩ እሱም በንግግር እንፈታለን የሚሉ ናቸው። አውሮፓ ደግሞ በአዲስ መልክ ይቀረጽ የሚለውን የፕሬዚዳንት ፑቲንን አመለካከትም እስከተወሰነ ደረጃ ድረስ ጀርመኖች በስነ ስርዓቱ ተመልክተው መልስ መስጠት የሚፈልጉ ናቸው።
እንግዲህ አሁን ከዩክሬንና ከሩሲያ ውዝግብ ምን መማር ይቻላል? እንግዲህ ሁለቱ ሀገራት ከፍተኛ የፖለቲካ ቀውስ ላይ ነበሩ። አሁን ረገብ ያለ ይመስላል። በጦርነት ወይም በብረት ሳይሆን በቃላት ጦርነት በዛ ሲል ከዛም ደግሞ በንግግር እየፈቱት ያለ ይመስላል። ምን መማር ይቻላል?
መማር የሚቻለው ምንድን ነው? አንደኛ በዩክሬን እና በሩሲያ ሕዝብና መንግስት መካከል ልዩነት የለም። በቋንቋ ብዙ አይለያዩም። በሃይማኖት አንድ ናቸው። ብዙዎቹም ደግሞ ይህን ጉዳይ እዚህ ድረስም ሊያደርሰን የቻለው ፕሬዚዳንት ጎርባቾቭ ባይለቁ ኖሮ እንደዚህ አይነት ጣጣና ችግር ውስጥ አንገባም ብሎ የሚገምቱ ናቸው። እንደምናውቀው ኒኪታ ክሩቾቭ በትውልዳቸው የዩክሬን ሰው ናቸው፣ ግን ጠቅላላውን ሶቪየት ህብረት የመሩ ናቸው። መማር የሚቻለው ነገር ቢኖር የሚያስተሳስሩ ነገሮችን ማጥበቅ፣ አንድ ማቀራረብ፣ የሚያለያዩ ነገሮች ላይ ደግሞ ተነጋግሮ መፍትሄ ላይ መድረስ ነው እና ከጦርነት ይልቅ በሰላም ንግግር፣ ከመራራቅ ይልቅ መቀራረብን፣ ከማፍረስ ይልቅ ድልድይ መስራት ነው። እንግዲህ ከዛ መማር የምንችለው።
ይልማ ኃይለ ሚካኤል ከበርሊን ለሰጠህን ቃለ ምልልስ አመሰግናለሁ።
መልካም ጊዜ።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ አጠናቀቅን። ወደ ሳምንታዊው ጤናና አካባቢ በቀጥታ ስናልፍ ከኮሮና ተዋሲ ስጋት በቀላሉ እንላቀቅ ይሆን ስትል ዋና አዘጋጇ ሸዋዬ ለገሰ ታጠይቃለች። መሰናዶውን አብረን እንከታተል። መልካም ቆይታ።
ጤናና አካባቢ።
ኢትዮጵያ ውስጥ ከጥቂት ሳምንታት በፊት የነበረው በኮቪድ-19 መያዛቸው የተረጋገጠ ወገኖች ቁጥር ከሰሞኑ ዝቅ ማለቱ ይታያል። ይህ ምን ማለት ይሆን? ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰንበታችሁ። የኮሮና ተዋሲ ምርመራ ስልቱና አቅርቦቱ ውስን በሆነባት ኢትዮጵያ በየ24 ሰዓቱ በጤና ሚኒስቴር ይፋ የሚደረገው ቁጥር መቀነስ አዘናጊ ምልክት እንዳይሆን የሚያሳስቡ ጥቂት አይደሉም። ለጥቂት ደቂቃዎች አብረን እንቆይ። የኮቪድ-19 ክትባት በብዛት በተዳረሰባቸው ሀገራት በኮሮና ተዋሲ የሚያዙት ቁጥር እጅግ ከፍ በማለቱ በየሀገራቱ ተጨባጭ ሁኔታ እርምጃዎች እየተወሰዱ ነው። እንደ ኢትዮጵያ ያሉ ከ100 ሚሊዮን በላይ ለሚሆነው የሀገሪቱ ዜጋ በበቂ ሁኔታ የሚዳረስ የሕክምና አቅርቦትና አገልግሎት በሌለበት በየ24 ሰዓቱ ይፋ የሚሆነው በተዋሲው መያዛቸው የተረጋገጡ ወገኖች ቁጥር ጥቂት እድሉን ያገኙትን እንጂ ብዙሃኑን አያመለክትምና ሊያዘናጋን አይገባም የሚሉ ጥቂት አይደሉም። በተከታታይ የወጡትን ቁጥሮች መሰረት በማድረግ ያነጋገርናቸው የውስጥ ደዌ የሳምባና ጽኑ ሕክምና ባለሙያ ዶክተር አስቻለው ወርቁ የወረርሽኙን አካሄድ ማስተዋል ያስፈልጋል ባይ ናቸው።
Wave ኦች አሉ አይደል?
ስርጭቱ እያለ ከፍ የሚልባቸው ቦታዎች አሉ። አሁን እንግዲህ በዓለም ላይ አራተኛው wave ነው። አሁን እነዚህ wave ኦች ለምን ይከሰታሉ የሚለውንና ቀንሷል አልቀነሰም ነው ማለት ስርጭቱ ምን ማለት እንደሆነ ትንሽ ብናየው ይጠቅማል ለመረዳት። እና normally እንግዲህ ኮቪድ አለ፣ ስርጭቱ በማህበረሰብ ውስጥ አለ። ከመጣበት ጊዜ ጀምሮ እስካሁን ከየትኛውም ቦታ ጠፍቶ አያውቅም። ከነዚህ መሀል ግን ብዙ ሰው የሚያዝባቸው ወቅቶች አሉ። ይሄ ለምን ይከሰታል? የአየር ጸባዩ ወይም ሁኔታው ለቫይረስ ስርጭት የተመቻቸ በሚሆንበት ጊዜ፣ ሰዎች በብዛት ከቤት ውጭ እየተሰባሰቡ የሚንቀሳቀሱባቸው ጊዜያቶች፣ ከክረምት ቀጥሎ ያለው ጊዜ አይነት አለ። ክትባት ያልተከተቡ ሰዎች በሚበዙበት ጊዜ፣ ሰዎች የመከላከያ መንገዶችን በቃ በመሰላቸትም በመዘናጋትም የማያደርጉበት በሚሆን ጊዜ ላይ ወይም ቫይረሱ ልውጥ ሲሆን፣ አዲስ ዝርያ ሲከሰት፣ አሁን ኦሚክሮን ወይም ዴልታ እንደመጡበት ጊዜ ማለት ነው። ከነዚህ ያሉት አንዱ ወይም ብዙዎቹ ምክንያቶች አብረው ሲሆኑ ከመደበኛው ስርጭት በላይ ብዙ ሰው ይያዛል። ከዛ wave ይመጣል። ከዛ በኋላ ምንድን ነው የሚሆነው? ያው ሰው በመደናገጥም መንግስትም ክትትል እያደረገ በዚህ ላይ ተጨማሪ የሆነ ነገር ማድረግ ስለሚጀምር ሰዎች መሰባሰባቸውን የእንቅስቃሴያቸውን የተወሰነ ደረጃ በስርጭቱ መብዛት ዝቅ በሚያደርጉ ጊዜ ይሄ መልሶ ይወርዳል። ስለዚህ ቀነሰ ማለት የሚያስቸግረው ምንድን ነው? ከነበረው ከፍ ያለው ወደ ታች ዝቅ አለ ማለት ነው እንጂ ስርጭቱ አሁንም በከፍተኛ ሁኔታ ነው ያለው። ይሄ አራተኛው wave ከመምጣቱ በፊትና ሶስተኛው wave ከመምጣቱ baseline ኑን ስናይ critical በሽተኞች ሆስፒታል የተኙ የነበሩን ወደ 113 ደርሶ ነበር እኛ ጋር። ከዛ ሁለት ጊዜ peak ኡ መጥቶ ተመልሶም አሁንም የቀነሰ ሲመስለን ቁጥሩ ጭማሪው ግን still ከዛ ደረጃ አልደረስም። Even በዚህ ላይም የተረጋጋ ስርጭት አለ ብለን ያልንባቸው ጊዜያቶች ላይ እንኳን የደረሰው ላይ አልደረሰም። ስለዚህ ቀነሰ ስንል በተለየ ሁኔታ ከፍ ብሎ ያለው ስርጭት ቀነሰ አደረገ ማለት ነው እንጂ የኮቪድ ስርጭት ኢንፌክሽኑም አለ፣ ጉዳቱም አለ። በብዙ ቁጥር ሰው ሲሞትና ሆስፒታል ሲተኛ አይተን ቀነስ ሲል ያንን እንደመላመድ ነው እንጂ ቀነሰ ወይንም ችግር አይደለም ወደሚል አስተሳሰብ ማለት አይደለም ማለት ነው። እና ቀነሰ የሚለውን በዚህ መልኩ ነው መረዳት ያለብን።
መልካም። እርስዎም እንዳሉት ብዙዎች በፌስቡክ ገጻችን ላይ ይሄንን ሀሳብ አቅርበን ነበር። እንደው እንዴት ነው በአካባቢያችሁ ያለው ሁኔታ ብለን። በእርግጥ አሁን ተላላፊው ጉንፋን የቀነሰ ይመስላል። ያ ማለት ግን የኮሮና ተህዋሲ የለም ማለት አይደለም እና ህዝቡ መዘናጋት የለበትም፣ ጥንቃቄ መኖር አለበት። በዛን ሰሞን በጉንፋኑ ምክንያት ብዙ ሰው አፍ አፍንጫ መሸፈኛ ይጠቀም ነበር። ያን ነገር መቀጠል አለበት ይላሉ። እርሶስ ምን ይላሉ?
ትክክል ነው። ሁለት ነገሮችን እስቲ ወደኋላ መለስ ብለን እንሂድ። የዛሬ 2 ዓመት የነበረ ጊዜ አንድ ጃፓናዊ ስለተገኘ አይደል እንዴ ሁሉም ሰው እንደዛ ጭር ብሎ ከተሞች ተዘግተው ድንጋጤ የነበረን የመጀመሪያው ሞት ጊዜ የነበረን ነገር። ስለዚህ ትልቅ ቁጥርን ለመድንና መዘናጋት መኖር የለብንም። 100 ሰው ሲሞት ከሆነ 90 ሲሞት ቀነሰ መባል የለበትም። በደንብ ሰው መረዳት ያለበት እንኳን ለመዘናጋት ችግሩ አሁንም አለ። ሁለተኛው ነገር ደግሞ ምንድን ነው? እኛ አሁንም በጣም ብዙ ሰው ብንመረምር ብዙ ሰው እንደምናገኝ መታወቅ አለበት። የምንመረምረው ሰው ቁጥር ማነስም ቁጥሩን ሊያሳንስብን ይችላል። ሶስተኛ፣ ሰው ሁሉ ክትባት ተከትቦ የማህበረሰቡ በሽታውን የመከላከል አቅም ከፍተኛ ሆኖ ስርጭቱን መግታት ካልቻልን በስተቀር አነስ ባለ ቁጥርም ስርጭቱ ከቀጠለ ልውጥ ዝርያ የመፈጠር እድሉ በጣም ከፍተኛ ነው። ወይ ሰዎች በብዛት ሲያዙ በዛ መሀል የሚኖር ይኖራል። ይሄ random error mutation የሚባለው ወይንም adaptive የሆነ mutation በረጅም ጊዜ ቫይረሱ እየተሰራጨ እየተሰራጨ የሚቆይ ከሆነ በዚህ መሀል ሌላ ልውጥ ዝርያ የመምጣት እድል አለው።
እናም ይላሉ ዶክተር አስቻለው፣ የተዋሲው ስርጭት ካልተገታ፣ አዲስ የሚያዙ ሰዎች ቁጥር እስካልቆመ፣ ከምንም በላይ የዓለም የጤና ድርጅትም ሆነ የጤና ሚኒስቴርና የህብረተሰብ ጤና ተቋም የወረርሽኙ ስጋት ዝቅ ብሏል ብለው ቀጣይ ሊደረግ የሚገባውን እርምጃ የተመለከተ ውሳኔ እስካልሰጡ ከፍና ዝቅ የሚለውን ቁጥር ተመልክቶ መዘናጋት ዋጋ ያስከፍላል ሲሉ አሳስበዋል።
ስለዚህ ህብረተሰቡ መከተብ አለበት። አብሮ ጎን ለጎን ሰው የተሰባሰበበት ቦታ በብዛት አስፈላጊ ካልሆነ የግድ መሄድ አያስፈልግም። ከሄዱም ርቀትን መጠበቅ፣ ሳኒታይዘር መጠቀም፣ እጅን ለማጽዳት፣ አፍና አፍንጫን በማስክ መሸፈን ያስፈልጋል። ሲታመሙ ምልክት ሲኖር ራስን ለይቶ አቆይቶ ሕክምና መውሰድ ያስፈልጋል እንጂ በፍጹም መዘናጋት አያስፈልግም። የሚያስከፍለን ዋጋ ከፍተኛ ሊሆን ይችላል በመዘናጋት፣ በተለይ በዓለም ላይም ሊፈጠር ይችላል። እኛም የራሳችን ሀገር ውስጥ ስርጭቱን ካልገታነው የራሳችን ልውጥ ዝርያም ሊኖረን ይችላል። እስካሁን ባለው የደረሰው ጉዳት አለ ከዓለም ላይ እና ከተተነበየው አነስተኛም ቢሆን ግን ጉዳቱ ቀላል የሚባል አይደለም። የሞቱብን ሰዎች ቁጥር ብዙ ነው። የታመሙብን ሰዎች ቁጥር ብዙ ነው።
የጤና ባለሙያዎቻችንም ሌሎችንም አጥተናል። ስለዚህ ህብረተሰቡ በፍጹም እንደተባለው ጥንቃቄውን ሁልጊዜም መቀጠል ያስፈልጋል።
ከአፍሪቃና ከሌሎች የኢኮኖሚ አቅም ከሌላቸው ሀገራት ጋር ሲነጻጸር በጀርመንና በሌሎች ምዕራባውያን ሀገራት አብዛኛው የህብረተሰብ ክፍል ከሁለት አልፎ ለሶስተኛ ጊዜ የኮቪድ-19 ክትባት አግኝቷል። ሆኖም የተዋሲው ስርጭት ተባብሶ መቀጠሉ እየታየ ነው። በተዋሲው የተያዙት እንደሚገልጹት የህመም ስሜቱ ለአንዳንዱ ቀለል፣ ለአንዳንዱ ደግሞ ማጠናከሪያ የተባለው ሶስተኛውንም ክትባት ሁሉ ወስዶ ከባድ ህመም የሚያጋጥምበት ጊዜ አለ። ክትባቱ እየተዳረሰ ባለበት ማህበረሰብ ውስጥ የተዋሲው መዛመት እንዴት ነው በሚል የሚጠይቁ ጥቂት አይደሉም። ዶክተር አስቻለው ይህን ይላሉ።
ክትባቱ ቫይረሱ ወደ ሰውነት ውስጥ መግባትን አይከላከልም። ህመም እንዳይኖር ማድረግና ህመሙ እንኳን ከተከሰተ የጸና እንዳይሆንና ወደ ሆስፒታል ሄዶ መተኛትንና ሞት ምጣኔን ነው የሚቀንሰው። ይህም በጣም important ማወቅ ያስፈልጋል። ስለዚህ ስንመረምር ብዙ ሰው positive ሊሆን ይችላል። ግን ከተመረመሩና positive ከሆኑ ሰዎች ሆስፒታል ጸንቶባቸው የሚታመሙትና ህይወታቸውም ላይ አደጋ የሚደርሰው ግን የተከተቡትና ያልተከተቡትን ስናይ ያልተከተቡት ላይ ችግሩ በጣም መጠነ ሰፊና ትልቅ ነው። ሁለተኛ አንድ ክትባት ይሰጣል። የክትባቱ በሰውነት ውስጥ የሚቆይበት መጠን የመከላከል አቅሙ ማለት ነው የተወሰነ ጊዜ ነው። ስለዚህ ያን ጊዜ ደግሞ ተጨማሪ የመከላከል ኃይል ለማበጀት ሁለተኛ dose ይሰጣል። ከዛ ደግሞ እስከ 6 ወር ጊዜ በኋላ ደግሞ booster dose የሚባለው ሶስተኛው ይሰጣል። ያ ምን ማለት ነው? የመከላከል አቅማችን የፈጠርነው በክትባቱ እየቀነሰ ሲሄድ ከፍ እንዲል ለማድረግ ስለሚያደርግ አሁንም ያ እየጨመረ ይሄዳል። ይሄ ደግሞ theoretical ብቻ ሳይሆን በተግባር ያየ ነው። አሁን እኛ በሶስተኛውና በአራተኛው wave የተከተቡ ብዙ የጤና ባለሙያ አልተያዘብንም። ከተያዙትም ያን ያህል ጉዳት አልደረሰም። በበፊተኛው በአንደኛውና በሁለተኛው ጊዜ ብዙ የጤና ባለሙያዎችን አጥተናል።
እናም ቀደም ሲል በጤና ችግር ምክንያት የነበረው ቅድሚያ የመስጠቱ ሂደት ቀርቶ አሁን ለሁሉም የህብረተሰብ ክፍል ከ11 ዓመት ጀምሮ ክትባቱ እንደሚሰጥ በመግለጽ ሰዎች እንዲከተቡ መክረዋል። የአቅርቦቱ ጉዳይ እንዴት ይሆን?
ምንም የክትባት ችግር የለም አሁን ኢትዮጵያ ውስጥ። በአሁኑ ሰዓት ራሱ stock ውስጥ በጣም ከፍተኛ ቁጥር ያለው ክትባት አለ። በመምጣት ላይ ያለ ክትባት አለ። Thanks to our partners donors ም አሉ፣ በተናጥል ሀገራት አሉ፣ የአውሮፓ ዩኒየን አለ። በተለያየ መንገድ ክትባቱ እየመጣ ነው። መንግስትም በዛ ላይ አቅም በፈቀደ መጠን even በግዥም ቢሆን እንዲመጣ አድርጎ ለህብረተሰቡ accessible ነው። ለዛ ነው ለማንም ሰው open የሆነው። Scientifically በተደገፈ መረጃ መሰረት በእድሜ ካለው ገደብ ውጪ የሚከለከል ሰውና ፍላጎት ያለው ሰው እንዲወስድ ነው ያለው። ለዛም በቂ አቅርቦት አለ። እንዲወስድ ለማበረታታትም ራሱ አሁን ለምሳሌ ተጀምሯል። Even ዘመቻውን ራሱ 20 ሚሊዮን ሰው ለመከተብ campaign አሁን ተጀምሯል።
ከሰሞኑ አዲስ አበባ ላይ የተካሄደው የአፍሪካ ህብረት ጉባኤ ከተነጋገረባቸው ዋነኛ ጉዳዮች አንዱ የኮሮና ክትባትን አፍሪካ ውስጥ ለማምረት አቅምን መገንባትን ይመለከታል። በዚህ ረገድ ደቡብ አፍሪካ ቀዳሚ ስትሆን ሌሎች ሀገራትም ገብተውበታል። ኢትዮጵያም ዝግጅት ላይ በመሆኗ የክትባት አቅርቦት ችግር እንደማይኖር ነው ዶክተር አስቻለው አጽንኦት የሰጡት። እስካሁን በመላው ዓለም 10 ቢሊየን የኮሮና ክትባት መመረቱ ይነገራል። ክትባቱን በተወሰኑ ጊዜያቶች ልዩነት መውሰድ አስፈላጊ መሆኑም እየታየ ነው። ከዚህ በፊት ጀርመን ውስጥ በየዓመቱ ለኢንፍሉዌንዛ ክትባት የሚወስዱ ወገኖች አሉና የኮሮና ተዋሲም ሆነ ክትባቱ እንዲሁ አብሮን ሊሰነብት ይሆን?
ከዛሬ 200 ምናምን ዓመት በፊት እንግዲህ የመጀመሪያ ጊዜ ክትባት ተብሎ ይሄ smallpox ፈንጣጣን ክትባት በሆነ ጊዜ እንግዲህ ባህላዊ በሆነ መንገድ ሰዎች ከዛ ደግሞ ሳይንሳዊ በሆነ መንገድ ሲሰራ ምን ሲል ቆይቶ smallpox ን ማጥፋት ተችሏል። አንዳንድ ክትባቶች ደግሞ አንድ ጊዜ ብቻ ተከትቦ lifetime መከላከል አቅም የሚፈጥሩ ክትባቶችም አሉ። አሁን የምናያቸው አንዳንዶቹ booster dose በተወሰነ ጊዜ ይፈልጋሉ። አንዳንዶች ደግሞ እንደ አሁን ቅድም እንዳልሽው flu shot አይነት በጣም የባህሪ ልክ እንደ ኮቪድ ምናልባት ወደዛ ይሆናል ተብሎ ነው እንግዲህ ግምት ነው፣ እርግጠኛም አይደለንም። ግን በጣም አዳዲስ ልውጥ ዝርያዎች በየጊዜው እየተፈጠሩ ያሉበት ስለሆነ አሁን flu በየአመቱ አዲስ ክትባት adapted vaccine ነው የሚመጣው። ስለዚህ ሰው በየአመቱ የሚወስደው በየአመቱ የሚመጣውን ልውጥ ዝርያ ለመከላከል የሚያስችል ክትባት መውሰድ ስላለበት ነው። እንግዲህ አሁን ባለው ሁኔታ ኮቪድ ምናልባት ወደዛ ሊሄድ ይችላል። ስለዚህ ሁለት ምርጫ ነው ያለን። አንደኛው ልክ እንደዚህ ልውጥ ዝርያውን እየተከተለ የሚሄድ ክትባት ነው፣ ወይንም ደግሞ ከኦሚክሮን ልምድ የታየው ለሁሉም ለአሁን ላሉትም ወደፊት ለሚከሰቱትም የሚሰራ ክትባት የመስራት ሁኔታ ነው። ይሄ በምርምር ላይ ነው ያለው እንግዲህ።
እንዲያም ሆኖ ምርምሩ ቀጥሎ መፍትሄ ሊገኝለት ይችላል የሚል ተስፋ አላቸው። ዋናው ምክራቸውም ሰዎች አሁን ያለውን እድል ተጠቅመው ክትባቱን መውሰድና ራሳቸውን በተዋሲው ሲያዙ ከሚከተለው የከፋ ሕመምና ጉዳት ከመከላከል አይዘናጉ የሚል ነው። አድማጮች ለሰጡን ማብራሪያ ዶክተር አስቻለው ወርቁን በማመስገን።